الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. ثم أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم أعني وسددني وألهمني رشدي وقني شر نفسي. أعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. اللهم اجمع لي بين الصواب والثواب. ثم أما بعد። ይህ ቁጥር 91 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ከዛሬ ጥያቄዎች የመጀመሪያው አንዲት ሴት ሐይድ ላይ ሆና በጨረሰች ጊዜ ውሃ ባታገኝ ተየሙም ይበቃላታልን? ከበቃላት አደራረጉን ቢገልጹልኝ የሚል ነው። ነዓም፣ ጀናባ ላይ ላለ ሰው፣ አልሐደተል አስገር ላይ ላለ ሰው ውሃ ካጣ በተየሙም ሐደቱን ማስወገድና ጦሃራ ሸርጥ ለተደረገላቸው ነገሮች ተየሙምን መጠቀም ይቻላል። ጀናባ ላይ ከሆናችሁና ውሃ ካላገኛችሁ ተየሙም አድርጉ ብሏል አላህ ተባረከ ወተዓላ። ወከዛሊክ ነቢም ዓለይሂ ሰላቱ ወሰላም ጀናባ ላይ ላለ ሰው ተየሙም ማድረግ እንደሚቻል የተናገሩባቸው ሐዲሶች አሉ። ውሃ ካልተገኘ ሊያ ደግሞ ውሃ መጠቀም የማይቻልባቸው ሁኔታዎች ላይ፣ ውሃ በሌለበት ጊዜ ወይም መጠቀም በማይችሉበት ጊዜ ላይ ጀናባን ለማውረድ ተየሙም ማድረግ እንደሚቻለው ሁሉ ሐይድ ላይ ያለች ሴት፣ የወሊድ ደም ላይ የነበረች ሴት ሲጠሩ ውሃ ከሌለ በውሃ መታጠብ ካልቻሉ በትጥበቱ ፋንታ ተየሙም ማድረግ ይችላል። አደራረጉን በተመለከተ ለውዱእም ይሁን ለጀናባ ከወሊድ ደምና ከወር አበባ ደም ለመጥራትም ይሁን አፈጻጸሙ አንድ ነው። ተየሙም ማድረግን በማሰብና በውስጥ በመነየት ንጹህ የሆነ አፈርን አሊያ ደግሞ አቧራ ያለውን ነገር በመዳፎች በውስጥ እጃችን በመዳፋችን መታ በማድረግ ብዙ አቧራ ካለው እፍ ብሎ ቆሻሻውን በማስወገድ በሁለት እጆቻችን ፊትን በሙሉ አብሰን ከዛ በኋላ በግራ እጃችን የቀኝ እጃችን መዳፍ በቀኙ ደግሞ የግራ እጃችን መዳፍ በውጭ በኩል ያለውን በማበስ ጀናባን ማውረድ ወከዛሊክ በተመሳሳይ መልኩ ውዱእ ማድረግ ይቻላል። ሌላኛው ጥያቄ መስጂድ ስትሄዱ አትሩጡ ተብሏልና ውዱእ የለኝም፣ ተክቢረተል ኢሕራም፣ ራቲባ ሱና ብሎም ጀማዓን ላለማጣት ብንሮጥ ችግር አለው ወይ? ነብዩ ሰላቱ ወሰላም አንዳችሁ ኢቃምን ከሰማ ቀስ ብሎ ወደ መስጂድ ይሂድ ይረጋጋ ብለዋል። ቡኻሪና ሙስሊም ባስተላለፉት ሐዲስ ኢዛ ሰሚዕቱም الإقامة فامشوا وعليكم بالسكينة والوقار ولا تسرعوا فما أدركتم فصلوا وما فاتكم فأتموا ብለዋል። ኢቃም ከሰማችሁ ቀስ ብላችሁ ወደ ሶላት ሂዱ፣ አደራችሁን ተረጋጉ፣ እንቅስቃሴያችሁም እርምጃችሁም መላ የሰውነት እንቅስቃሴያችሁም በእርጋታ የተሞላ ይሁን፣ ወላ ቱስሪዑ አትፍጠኑ ብለዋል። ቀስ ብላችሁ ሄዳችሁ ያገኛችሁትን ያክል ስገዱ፣ ያለፋችሁን ተነስታችሁ ሙሉ ብለዋል። አንድ ሰው ለሶላት እስከወጣና ወደ መስጂድ ጉዞ እያደረገ እስካለ ድረስ ሶላት ውስጥ እንዳለ ነው የሚቆጠረው ብለዋልና እርምጃችን ሶላት ውስጥ እንዳለ ሰው እርጋታ፣ ሰኪና የተሞላበት ሊሆን ይገባዋል። ይህ እንዳለ ሆኖ ከቀደምቶች ከኢስሐቅ ኢብኑ ራህወይ ከሌሎችም እንደተነገረው ተክቢረተል ኢሕራምን ለማግኘት መፍጠን እንደሚቻል የተነገረበት ሁኔታ አለ። ፈስዐው ኢላ ዚክሪላህ ከሚለው የቁርአን አንቀጽ በመነሳት እነሱም ቢሆን የፈለጉት ወቃርን፣ ሰኪናን፣ እርጋታን በማይጻረር መልኩ በአንጻሩ መፍጠንን እንጂ መሮጥን አይደለም። ይልቅ ለሶላት ቀደም ብለን ልንዘጋጅ፣ አዛን ከተባለ ኢቃም ከተቃረበ በኋላ ዝግጅት ጀምረን ከመጣደፍ ልንታቀብ ይገባናል። ዘግይቶ ወደ መስጂድ በመሄድ መጨናነቅ፣ የሮጡ መድረስ የሶላት አስኳል የሆነውን ኹሹዕንም ጭምር እንድናጣ ያደርገናል። ፈስዐው ኢላ ዚክሪላህ አላህን ወደ ማስታወስ፣ ወደ ሶላት፣ ወደ ዒባዳ ፍጠኑ የተባለው በጥቅሉ ለዒባዳና ለሶላት ከሌሎች ነገሮች ቅድሚያ እንድንሰጥ፣ ወቅቱ ከደረሰ ፈጥነን ወደዛ እንድንሄድ ለማሳሰብ እንጂ ዘግይታችሁ ኢቃም ሲደርስ ሩጡ ለማለት አይደለም። በጥቅሉ አላህን ወደ ማስታወስ፣ ወደ ዒባዳ፣ ወደ መልካም ነገር ፍጠኑ ተብሏል። ኻስ በሆነ መልኩ ግን ኢቃምን ስትሰሙ ቀስ ብላችሁ ሂዱ፣ አትሩጡ፣ አትፍጠኑ ተብሏል። ሌላኛው ጥያቄ ሶላትን ማሳጠርና አብሮ ሰብስቦ መስገድ የሚቻለው መቼና በምን መልኩ ነው የሚል ጥያቄ ነው። መንገደኛ የሆነ ሰው ዙህር፣ ዐስርና ዒሻን ወደ ሁለት ረክዓ አሳጥሮ መስገድ ይችላል። የመንገዱ ርቀት 80 ኪሎ ሜትር እና ከዛ በላይ እስከሆነ ድረስ። እንደዚሁ ደግሞ በአብዛኞቹ ዑለሞች አስተያየት መሰረት ከ4 ቀን በላይ እቆያለሁ ብሎ ወስኖ እስካልሄደ ድረስ የመንገዱ ርቀት ከ80 ኪሎ ሜትር በታች ከሆነ አብዛኞቹ በመረጡት፣ እንደዚሁ ደግሞ ከ4 ቀን በላይ እቆያለሁ ብሎ ከሆነ ሄደው ማሳጠሩ አይፈቀድም። መች እንደሚመለስ ሳያቅ ጉዳይን እንደጨረስኩኝ እመለሳለሁ ብሎ የሄደ ሰው እስኪመለስ ድረስ አሳጥሮ መስገድ ይችላል። በአንድ ሰብስቦ መስገዱን በተመለከተ ጉዞ ላይ እስካሉ ድረስ እየሰበሰቡ መስገድ ይቻላል፣ ችግር የለውም። ከሚሄዱበት ከደረሱ በኋላ ከሆነ ግን ካልተቸገሩ በስተቀር ሁሉንም ሶላት በየወቅቱ ቢሰግዱ የተሻለ ነው። ጀምዑ ለሓጃ ነው፣ አስፈላጊ ሲሆን ነው ሁለቱን ሶላት ዙህርና ዐስርን መግሪብና ዒሻን አዘግይቶ ወይም አስቀድሞ በአንድ መስገድ የሚቻለው። አስፈላጊ ካልሆነ ሰግዶ ለመተኛት ብቻ ሰግዶ ለመቀመጥ ብቻ ከሆነ በየወቅቱ መስገዱ በላጭና የተሻለ ነው። ሆኖም መንገደኛ በመሆን ብቻ ሰብስቦ መስገዱ ይቻላል። በላጩ ግን ሁሉንም በወቅቱ መስገድ ነው ካልተቸገሩና ጉዞ ላይ ካልሆኑ። ይህ እንዳለ ሆኖ በሽተኛ ሁሉንም ሶላት በወቅቱ መስገድ ከከበደው ሰብስቦ መስገድ ይችላል። ዙህርን ከዐስር መግሪብን ከዒሻ አዘግይቶ አስቀድሞ። ማሳጠር ግን መንገድ ከመውጣት ጋር ብቻ የተያያዘ ነው። ሌላኛው ጥያቄ እናቴ ከመንገድ ስትመለስ የሰው በግ ተከተላት፣ ብትመልሰውም ቤታችን ደረሰ። በጉን አጎቴ አረደው፣ ቤተሰብ ተሰብስበን በላነው። የበጉ ባለቤት አይታወቅም። ምን ማድረግ አለባት? ስለ ዲን አታውቅም ነበረ። በጣም ጸጸት ላይ ነች። እንዲሁም በሌላ ጊዜ እናቴና አያቴ መንገድ ላይ የብር ቦርሳ አገኙ። ባለቤቱን በፈረስ ላይ ሆኖ ቦርሳው ሲወድቅበት አይተዋል፣ ግን አልነገሩትም። ዝም ብለው ቦርሳውን አንስተው በውስጡ ያለውን ብር ተካፈሉት። በዚህ ብር ቤተሰብ ተበክሏል። ምን ቢደረግ ይሻላል? እናቴ አሁን ዲኑን ስትረዳ ተጸጸተች። ምን ታድርግ የሚል ጥያቄ ነው። የራሳችን ያልሆነን አሊያ ደግሞ ባለቤቱ በሙሉ ፈቃደኝነት ያልሰጠንን ማንኛውንም ነገር አንስተን ልንጠቀም አይገባም። መፋቂያ እንኳ ቢሆን አባቱ ካልፈቀደ መንካት መጠቀም እንደማይቻል ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ተናግረዋል። መሬት ላይ ማንም በሌለበት እንኳ የወደቀ ዋጋ የሚያወጣን ዕቃ ካገኘን ምን ማድረግ እንዳለብን ሸሪዓ አስተምሮናል። ዓመት ሙሉ እያጠያየቅን እያፈላለገን እንድንቆይ ከዛ በኋላ ካልተገኘ እንድንጠቀምና አባቱ ከመጣ ከብዙ ዓመት በኋላም ቢሆን መመለስ እንዳለብን ተናግረዋል። እንዳነሳን ዝም ብለን መጠቀም አንችልም። ዋጋ የሚያወጣ የሆነ ዕቃን ካገኘን ማፈላለግ ማጠያየቅ አለብን። ስለዚህ ትልቅ የሆነ ስህተት ነው፣ ጥፋት ነው። ዲን ብቻ ሳይሆን ንጹህ ሕሊናም ጭምር ይሄን ነገር ያወግዛል። ማጣራት መጠንቀቅ ያስፈልጋል። በተለይ ፈረስ ላይ ሲጓዝ ቦርሳው የወደቀውን ሰው ጠርቶ መስጠት ይቻላል። ሆኖም ተውበት ማድረግ፣ መጸጸት፣ እስትግፋር ማድረግና ሁለተኛ እንዲህ አይነት ወንጀል አልሰራም በማለት የተሟላ ተውበት ማድረግ ነው። ሰዎቹን ማግኘት የሚቻል ከሆነ ሐቃቸውን መመለስ ነው። በጭራሽ እነሱን ማግኘት ማይቻል ከሆነና ዓመት ካለፈው አጅሩ ለነሱ እንዲሆን በማለት ሰደቃ መስጠት ይቻላል። ከዛ በኋላ በየትኛውም መልኩ የመጡ እንደሆነ ሰደቃ ሰጥቻለሁኝ አጅሩን ከአላህ ጠብቁ፣ አይ ካላችሁ ደግሞ ይኸው ሐቃችሁን ብሎ ገንዘቡን መመለስ፣ የበጉም አይነቱ እድሜው የሚታወቅ ከሆነ የራሱን አይነት መስጠት ነው። ካልሆነ ተገምቶ ዋጋውን መክፈል ነው። ሌላኛው ጥያቄ በጣም ብዙ ችግሮች አሉብኝ፣ ነገር ግን ዱዓ ማድረግ ላይ አልዘወተርም። ዱዓ በጣም አስፈላጊና ጠቃሚ መሆኑን አውቃለሁ። ምን ማድረግ አለብኝ? ያቅተኛል፣ እዘናጋለሁ። ይህ ነገር እንዲነሳልኝም ዱዓ አድርጎልኝ የሚል ነው። ዱዓን የመተውን ከዱዓ የመራቅን አደጋና ችግር ያወቀ ዱዓ አይተው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ መን ለም የስአልላህ የግደብ ዐለይህ ብለዋል። አላህን ማይጠይቀው ማይለምነው አላህ ይቆጣዋል ብለዋል። ዱዓን መተው ማለት ለአላህ ቁጣ ራስን መዳረግ ማለት ነው። የሰው ልጅ ደካማ ነው፣ ያለ አላህ መኖር አይችልም። አላህ ተባረከ ወተዓላ እኔን አምልኩኝ፣ ተገዙኝ፣ ለምኑኝ፣ ጠይቁኝ፣ እሰማችኋለሁ፣ አደርግላችኋለሁ፣ እቀበላችኋለሁ። እነዚያ እኔን ከማምለክ እኔን ከመለመን የሚኮሩ የተዋረዱ ሆነው ጀሀነም ይገባሉ ብሏል። የሰው ልጆች ሲጠየቁ ይቆጣሉ። አላህ ደግሞ እሱን መጠየቅ ስንተው ይቆጣል። ዱዓ ማድረግ አላህን መለመን፣ በአላህ የማመን፣ ልብ በየቂን የመሞላት፣ የአላህን ተባረከ ወተዓላ ቅርብ መሆን፣ እንደሚሰማ ሁሉን የማድረግ አቅም እንዳለው እንደምናምን ማሳያ ነው። የዱዓ በር የተዘጋበት የኸይር ነገር ሁሉ በር ተዘግቶበታል። አላህን የመርሳትና በራስ የመተማመን ምልክትም ነው። የሰው ልጅ ለቅጽበት በራሱ ሊተማመን አይገባም፣ በነፍሱ ሊተማመን አይገባም። ይህ የሸይጣን ተንኮልም ጭምር ነው የሚሆነው። ከአላህ አርቆን በቁጥጥሩ ስር ሊያደርገን በደስታ ጊዜ በድሎት ጊዜ አዘውትሮ ዱዓ ያላደረገ በጭንቅ ጊዜ በቀላሉ ዱዓ ሊገራለት ወይም የእስቲጃባን እድል ሊያገኝ አይችልም። ይሄን ችግር ለማስወገድ አስቀድሞ አላህ ዱዓ እንዲያገራልን ዱዓ ማድረግ፣ የነቢያትን የሷሊሖችን የደጋግ የአላህ ባሮችን ታሪክ ማንበብ ነው። ነቢያት ዱዓ ያደርጉ ነበር። በጭንቅ በመከራ ጊዜ በደስታ በድሎትም ጊዜ ዱዓ ያደርጉ የነበረው የዱዓን አንገብጋቢነት ስለሚያውቁ ነው። ነስአሉላህ የጅዐለና ጀሚዐን ሚነ አለዚነ የድዑነ ረበሁም ረገበን ወረሀባ። ሌላኛው ጥያቄ አንድ እህቴ ባሏ የአእምሮ ችግር ስላለበት እየመታ ሲያስቸግራት ሲሻለው ፍታኝ ስትለው አልፈታም አለ። ከዛም ፍርድ ቤት ሄዳ ኒካሑ እንዲወርድላት ስትጠይቅ ለባለቤቷ 3 ጊዜ መጥሪያ ቢሰጠውም አልቀርብ በማለቱ ፍርድ ቤቱ ኒካሑን አውርደንልሻል አላት። ነገር ግን የውሳኔ ወረቀቱን ለመስጠት የቀበሌ መታወቂያ ሲጠይቋት ስላልያዘች የውሳኔ ወረቀቱን አልተቀበለችም። አሁን ይቺ ልጅ ኒካህ አላት ወይስ ወርዷል የሚል ጥያቄ ነው። ፍርድ ቤቱ የሸሪዓ ፍርድ ቤት ከሆነ ጉዳዩን በሚገባ ካዩና ካጣሩ የአእምሮ ችግሩንም ደረጃ ሁኔታውን ከግለሰቡ ከራሱ አሊያ ደግሞ ከጤና ባለሙያዎች መረጃ ካረጋገጡ በኋላ ከሆነ ቃዲዎች የሙስሊም ቃዲዎች ኒካሁን ያወረዱት ኒካሁ ይወርዳል። እነዚህ ሂደቶች ካልተሟሉ ግለሰቡ በትክክል የአእምሮ ችግር ከሌለበት አሊያ ደግሞ ቤተሰቦቹን ራሱን ወይም ቤተሰቦቹን ጠርተው ሳያናግሩ ሁኔታው ሳይረጋገጥ ከሆነ ኒካሁን ያወረዱት አሊያ ደግሞ ኒካሁን ያወረዱት በሸሪዓ ፍርድ ቤት ሳይሆን በዘመናዊ በህግ ፍርድ ቤቶች ከሆነ በሰው ሰራሽ ህግ ፍርድ ቤቶች ከሆነ አውርደናል የተባለው ኒካሁ አይወርድም። ስለዚህ ባለጉዳዮች ራሳቸው እውቀት ወዳላቸው ሰዎች በግል በመቅረብ ያለውን ሁኔታ አስረድተው ትክክለኛውና የተሟላ ምላሽ ማግኘት ይጠበቅባቸዋል። ሌላኛው ጥያቄ የሆነች ልጅ ጋር ልንጋባ ቃል ተግባብተን ነበረ። የአንድ አካባቢም ሰዎች ነን። አባቷ ሞቷል። እናቴ አባት ስለሌላት ትልቅ ሰው የለምና እሷን አታግባ ብላ አስቸገረችኝ። ከልጅቷ ጋር ሀገር ገብተን ኒካህ እናስራለን ብለን ተስማማን። እናቴ ግን ትቃወማለች። እናቴ ስላልፈቀደች ሐራም እንዳይሆንብኝ ፈራሁኝ። ልጅቷ ምንም ችግር የለባትም፣ ይህ እንዴት ይታያል የሚል ጥያቄ ነው። ኒካህ እስካልታሰረ ድረስ በጥቅሉ እናትህን ብትታዘዝና እሷን ብታስደስት የተሻለ ይሆናል። አንተ ላይ ትልቅ ችግር የሚያስከትል እስካልሆነ ድረስ፣ ሙሐቅቅ የሆነ ችግር የሚያስከትል እስከሆነ ድረስ፣ ልጅቷ ላይ የዲን የአኽላቅ ችግር ከሌለባት እናት ይሄን ለማስቆም አባት የላትም ከሚለው ውጪ ተጨባጭና የሚመስል ምክንያት እስካላቀረበች ድረስ እንደ ሸሪዓ ሐራም አይሆንብህም። በመሆኑም እናትን ለማሳመን መሞከር ነው። ለጊዜው ያልገለጸችው በቂ ምክንያት ካላት ምክንያቷን መጠየቅ ነው። ካልሆነ አባት የላትም ብቻ የሚለው በአኽላቅና በዲን የመረጡትን ሰው እንዳያገቡ የሚያግድ በቂ ምክንያት አይደል። ሆኖም ተመካክሮ ቤተሰብ በሙሉ የሚወደውን የሚቀበለውን ማድረጉ የተሻለ ነው በመሰረቱ። ቤተሰቦችም ልጆቻቸው የመረጡትን ሊቀበሉ ችግር ካለ ቀስ ብለው መክረው መስተካከል ያለበትን ሊያስተካክሉ ይገባቸዋል። በደፈናው እገሊትን አታግባ፣ እገሌን አግባ፣ እገሌን አታግቢ፣ እገሌን አግቢ ሊሉ አይገባም። ምክንያታዊ ሊሆኑ ይገባቸዋል። ዞሮ ዞሮ የሚፈርደን ሸሪዓ ነውና አንድ ለአካለ መጠን የደረሰ አስተዋይ የሆነ ወንድ አንዲትን ሴት በአኽላቋ በዲኗ ከወደደ እናት አታገባም ብላ ከከለከለች ማግባት አይችልም የሚል ገደብ የለም። ነገር ግን የሚያቀርቡት ምክንያት ታይቶ ተቀባይነት ሊያገኝም ላያገኝም ይችላል። ሌላኛው ጥያቄ ባል አግብቼ ነበረ፣ ነገር ግን አዲስ ሰለምቴዎች ነበረን፣ ቤተሰቦቻችን ሙስሊም አይደሉም። የኒካን ሸርጥ ሳናውቅ ኒካ አሰረን። 4 ዓመት አብረን ከኖረን በኋላ ኒካችን ትክክል እንዳልነበረ እኔ አወቅኩኝ፣ እሱ ግን አላወቀም። በመሃል በእኔና በሱ መካከል አለመግባባት ተፈጥሮ ኒካሑን አወረደልኝ። የመመለሻውን ሰዓት ስለማያውቅ ዒዳዬን ከጨረስኩ በኋላ እንማለስ አለኝ። መመለሻ ሰዓትህ አልፏል፣ ቤተሰብ እንደ አዲስ ጠይቅና ኒካህ እናስራለን ብየው እሺ ብሎ እሱ በድንገት ወደ አኼራ ሄደ። አሁን እኔ ለሱ በቻልኩት ሁሉ ሰደቃ ባደርግለት ይበቃልኛል ወይስ አጅነቢ ነኝ አይደርስለትም የሚል ጥያቄ ነው። በመጀመሪያ ደረጃ ሸርጥ የጎደለው መስፈርት የጎደለው ኒካህ ታስሮ ከዛ በኋላ ከተፋቱ ረጃዕቱ ማለት አይቻልም። ረጃዕቱ ማለት የሚቻለው የተወሰኑ መስፈርቶች አሉ። እነዚያ መስፈርቶች ሲሟሉ ነው። ከዚህ አንዱ በትክክለኛ ኒካህ ተጋብተው ከነበረ ነው። መስፈርት በጎደለው በተሳሳተ ኒካህ ተገናኝተው ከዛ ከተፋቱ ረጃዕቱ ማለት አይቻልም። ሆኖም በዚህ መሃል ከሞተ ኒካሑ እንኳ ሳይታሰር ቢሞት በዲን አልእስላም እኹዋ ትስስር ዱዓ ቢደረግለት ሰደቃ ቢደረግለት ችግር የለው። የሚደርሰው ቤተሰብ ዘመድ ብቻ ሲያደርግ አይደለም። ማንኛውም ሰው ለሙስሊም ወገኑ ሰደቃ ቢሰጥ ዱዓ ቢያደርግ አጅሩ ኢንሻአላህ ተዓላ ይደርሳል። ከዑለሞች ውስጥ ሐጅ ሳያደርጉ ለሞቱ ዑለሞች ደጋግሞ ሐጅ ያደረጉ የአላህ ባሮች አሉ። ሆኖም ዱዓ ብታደርግለት ሰደቃ ብትሰጪለት አጅሩ ለሱ እንዲሆን ብለሽ ነይተሽ ምንም ችግር የለውም። ከእናንተ ውስጥ ወንድሙን መጥቀም የቻለ ይጥቀም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነስአሉላህ አን የግፊረ ለጀሚዒ መውተል ሙስሊሚን። ሌላኛው ጥያቄ ባለማወቅ ከሆነ ልጅ ጋር ኒካህ አደረገን ያለ ቤተሰብ ፈቃድ፣ በኋላ ግን እንደገና የእናቴ ወንድም ኒካህ አሰረልኝ። ከልጁ ጋር አሁን ላይ መስማማት አልቻልንም፣ አንድ ሀገርም አይደለንም፣ እሱም አግብቷል። ፍታኝ ስለው ቤተሰብ ያስፈታሽ ይለኛል፣ ቤተሰብ ደግሞ ኒካህ የለሽም ይሉኛል። ግልጽ ያድርጉልኝ ተደናግሮኛል የሚል ጥያቄ ነው። ቤተሰቦች ኒካሁን አስወርደውት ከሆነ ኒካህ የለሽም የሚሉት ማረጋገጥ ነው። አዎ አስወርደናል፣ ከሱ ጋር ተነጋግረን ወይም እሱ ከወከለው ሰው ጋር ተነጋግረን ኒካሁን አስወርደናል ካሉ ጉዳዩ አልቋል። ስለዚህ ኒካህ የለሽም የሚሉበትን ምክንያት መጠየቅ ነው። እነሱ በደፈናው ኒካህ የለሽም ካሉ እሱ ግን ቤተሰብ ያስፈታሽ ካለ አልፈታም ካለ በሸሪዓ ፍርድ ቤት ቀርቦ ኒካሁን ማውረድ ነው። ምንም እንኳ ኒካሁ ትክክል አይደለም ቢባልም እዚህ ጋር ምክንያቱም መጀመሪያም ቤተሰብ ሳያቅ ነው ኒካህ የታሰረው። እንደገና ደግሞ ኋላ ላይም የተስተካከለው በእናት ወንድም ነው። የእናት ወንድም አባቷም ጭምር ኒካህ ማሰር አይችሉም። ኒካህ የሚያስረው በአባት በኩል ያለ ዘመድ ነው። አባትና በአባት በኩል ያሉ ወንዶች ናቸው። የአባት ወንድሙ ወንድሞች፣ የአባት ልጆች፣ እንደዚሁ ደግሞ አያት፣ የአባት አባቱ፣ የአባት ወንድሞች፣ አጎቶች ናቸው ኒካህ የሚያስሩት። ስለዚህ ሲጀምርም ኒካሁ ትክክል አይደለም። ከዛ በኋላ ለሁለተኛ ዙር የታሰረውም በእናት ወንድም የታሰረው ትክክል አይደለም። ኒካሁ ትክክል አይደለም ቢባልም ትክክል መስሎት አንድ ኒካህ ውስጥ የገባ ሰው ኋላ ላይ መውጣት ቢፈልግ መፋታቱ የግድ ነው። ስለዚህ እሱ አልፈታም ካለ በቤተሰብ በሽማግሌ መጠየቅ ነው። አይ ካለ በኒካህ በሸሪያ ፍርድ ቤት ኒካሁን ማስወረድ ነው። ሌላኛው ጥያቄ ከባለቤቴ በወሊድና በወር አበባ ጊዜ ግንኙነት አድርገናል። ይህ እንዴት ይታያል? ምንስ ማድረግ አለብን? ቢያብራሩልኝ የሚል ነው። አላህ ተባረከ ወተዓላ ሴቶች ሐይድ ላይ ከሆኑ አትገናኟቸው፣ ለግብረ ስጋ ግንኙነት አትቅረቧቸው ብሏል። የወር አበባ ደም ላይ የወሊድ ደም ላይ ያለችን ሴት መገናኘት ከእሷ ጋር ግብረ ስጋ ግንኙነት መፈጸም ሐራም ነው፣ ወንጀል፣ ሸሪዓን አለማክበር። ይሄን ያደረገ ሰው መተውበት፣ መጸጸት፣ ሁለተኛ እንዲህ አላደርግም ማለት ይጠበቅበታል። ከዚህ ጎን ለጎን በአንዳንድ መዝሀቦች ራሱን የቻለ የገንዘብ ከፋራ አለው። ነገር ግን አብዛኞቹ ዑለሞች ሐዲቱ ደዒፍ ነው ብለዋል። ሆኖም ሰደቃ የአላህን ቁጣ ከሚያበርዱ ነገሮች መሃል አንዱ ከመሆኑ አንፃር የገረለትን ያክል ሰደቃ ቢሰጥ ይበልጥ የአላህን ተባረከ ወተዓላ ተውበት ለማግኘት የአላህን ምህረት ለማግኘት ይረዳል። ሌላኛው ጥያቄ አክስቴ ጋር ያስቀመጥኩት ብር ነበረኝ።
እህቴ በሐራም አርግዛ ለማስወረድ ፈልጋ አክስቴ ብር ስትጠይቀኝ ዝም አልኳት፣ ፈቃደኛ አልነበርኩም። ከዚህ ገንዘብ ተጠቅማ ከሆነ እኔ ወንጀለኛ እሆናለሁ ወይ የሚል ጥያቄ ነው። ራስሽ ቀጥታ ብር ውሰዱ እስካላልሽ ድረስ ወንጀለኛ አትሆኝ። እሷ በዝሙት ማርገዟ አንድ ወንጀል ነው። እሷ ራሷ ሸሪዓን ጥሳ ባመጣችው መዘዝ የተፈጠረውን ጽንስ በተለይ ነፍስ ከተዘራበት በኋላ ከሆነ የምታስወጣው ይሄም ማድረጓ ሌላ ወንጀል ነው። ያንቺን ገንዘብ ሳያስፈቅዱ ወስደው ከተጠቀሙም ሌላ ራሱን የቻለ ወንጀል ነው። አደራ ያስቀመጡበት ሰው አደራ ያስቀመጠው አካል ሳይፈቅድለት ገንዘቡን ሊነካ አይገባውም። ሁኔታ አንቺ መርጠሽና አውቀሽ ውሰዱ እስካላልሽ ድረስ፣ እንደዚሁ ደግሞ ሲጠይቁሽ ፈቃደኛ አለመሆንሽን በዝምታ እስከገለጽሽ ድረስ አንቺ ወንጀለኛ አትሆኝ። ሌላኛው ጥያቄ አጎቴ አግብቶ መስጂድ ውስጥ ተጨፍሮ እዛው ለ2 ወር ያህል ተሞሽሮበት እኛም ቤታችን ፈርሶ ከብቶችም ሳይቀር ቤቱ ተሰርቶ እስኪያልቅ እዛው ኖረን ሐራም ይሆንብናል ወይ የሚል ጥያቄ ነው። መስጂድ የተሰራው ለጭፈራ እንስሳትን እዛ ውስጥ ለማሳደር አይደለም። ይሄ ትልቅ የሆነ ስህተት ነው። መስጂድ የተሰራው ለሶላት፣ ለዱዓ፣ ለዚክር፣ ቁርአን ለመቅራት፣ ዕልም ለመማር። ምናልባት ቤት የፈረሰበት ሰው አሊያ ደግሞ ተፈናቃይ የሆነ ሰው ሌላ ማረፊያ ከሌለው በጊዜያዊነት መስጂድ ሊያድር ይችላል። እንግዳ መንገደኛ መስጂድ እንደሚያድረው። ነገር ግን የመስጂድን አደብ ከመጠበቅ ጋር መስጂድን ከማክበር ጋር ሊሆን ይገባዋል። መስጂድ ውስጥ ሰርግ ነው ብሎ መጨፈር፣ እንስሳትን እዛ ውስጥ ማሳደር ከመስጂድ አደብ ጋር አይሄድም። መስጂድ ንጹህ ሊሆን ይገባዋል። መስጂድ ከወንጀል የጠራ ሊሆን ይገባዋል። እንስሳቶች ያሉት ሰው ከቤቱ ከተፈናቀለ ያ ቤት ከፈረሰበት መስጂድ አንድ ጥግ ሊያድር ራሱ መስጂድ አንድ ጥግ ሊያድር ይችላል። እንስሳትን ግን ሌላ ቦታ ሊያሳድሩ፣ ጎረቤት ሊያሳድሩ አማራጭ ከሌለም ውጪ ማደር የሚችሉበትን ሁኔታ ማመቻቸት ነው እንጂ የመስጂድ መስጂድን የሚያቆሽ መስጂዱ መጥፎ ሽታና ጠረን እንዲኖረው የሚያደርግን ነገር መስጂድ ውስጥ መፈጸም ተገቢና አግባብ አይደለም። ሙስሊሞች ዲናቸውን ሊያከብሩ የዲን መገለጫ የሚባሉ ነገሮችን ሊያከብሩ የሚቻለውና ማይቻለውን ጠንቅቀው ሊያውቁ ሊማሩ በመልካም ነገር ሊመካከሩና አደራ ሊባባሉ መጥፎን ነገር ሊርቁ አንዱ ሌላኛውን መጥፎ ነገር ሲሰራ ካየ ተው ሊል ይገባዋል። نسأل الله أن يرزقنا وإياكم علما نافعا وعملا صالحا إنه على كل شيء قدير وبالإجابة جدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.